በተቻላችሁ መጠን ሁሉ በእኔ የደረሰው በማንም እንዳይደርስ ነው ምኞቴን የምገልጸው።
ልቤ ገብታ ውስጤን አይታ ለትዝታ ላሳብ ሰታኝ ልትሄድ ነው ልትሄድ ነው።
በእሱና በባለቤቱ መካከል በተፈጠረ አለመግባባት ቤቱን ትታ መሄዷን ወይም እነዚህን ሶስት ልጆች በቤተሰቦቻቸው በወላጆቻቸው እቅፍ ስር እንዳያድጉ ምክንያትና አጋጣሚ ተፈጥሯል። ምን ነበር? እንዴት ነበር? ራሱ ወንድሙ ያጫውተናል። Hello አቶ ወንድሙ።
Hello አቶ ኤርሚያስ፣ እግዚአብሔር ይመስገን።
እንደምን አለ? በቅድሚያ በጣም ነው የማመሰግነው የትዳርና የቤተሰብ ሕይወትን ልታጫውተን ፈቃደኛ በመሆን እንደ ሌሎቹ ሀሳባቸውን ሲገልጹ እንደነበሩት ቤተሰቦቻችን ሁሉ ለአቶ ወንድሙም ላንተ መጀመሪያ ምስጋና ማቅረብ ነው የምፈልገው።
አመሰግናለሁ።
እንቀጥል እስኪ። 15 ዓመታትን በትዳር ቆይተሃል። እስኪ ወደ ኋላ ልመልስህና የዛሬ 15 ዓመት የጋብቻችሁን መነሻ የትውውቃችሁን መነሻ አጠር አድርገህ ንገረኝ።
እሺ፣ የጋብቻ መነሻችን የሚሆነው አንድ ወዳጄ ተለቅ ያለ ሰው ነው። በእድሜ ከኔ ይበልጣል። የልጆች አባት። አጋጣሚ እሱ ለቅሶ ላይ ነው የተገናኘ ነው። ከዛ በፊት አያት አለው፣ ግን ሁነኛ እይታ ውስጥ ሁለታችንም የተያየ ነው። እዛ ለቅሶ ላይ ተገናኘን።
እሺ።
እያለቀስን እያለ በመሀል ያው ለቅሶም ዝናብም ነበር፣ አጋጣሚ ክረምት ላይ ነበር። ወዲያው እኔም እሷም ከዝናቡ ለመጠለል የሆነ በረንዳ ውስጥ ገባንና ቁጭ ባልንበት ቦታ ላይ እንደው እንደዚህ ያለ ሀሳብ ዛሬ ነው በልቤ ያጫረው ብዬ ስል እኔም እኮ ብዙ ጊዜ በእኛ ጋር ስታልፍ በብስክሌት በምታልፍበት ጊዜ አይሃለሁኝ ብላ ስትለኝ ማለትም እኔ ከዛ በኋላ ነው የተሻለ ነገር ይኖራል የሚል ነገር። አንደኛ እናቴ በህይወት በነበረችበት ጊዜ ያንተን ልጅ ሳላይ እንድሞት ነው የምትፈልገው ትለኝ ነበረ እና የእሷን ጥያቄም መነሻ በማድረግ የ6 ወር የፍቅር ቆይታ ብቻ ነው ያደረግነው። ምንም ብዙም ሳንጠናና 97 ጥር 6 ጋብቻችን ሆነ ማለት ነው። ከዛ በፊትም ከዛም በኋላ በጣም ጥሩ የፍቅር ጊዜ እያሳለፍን ቆየን። እኔም ለመስራት ትግል አደርጋለሁ። በነገራችን ላይ እኔ የአንድ እግር የአካል ጉዳት የደረሰብኝ በ15 ዓመቴ የስድስተኛ ክፍል የሚኒስትሪ ተፈትኜ እንደሄድኩኝ ቤተሰብ ጋር በብስክሌት አደጋ ከመኪና እየሸሸሁኝ ደች ውስጥ ገብቼ እግሬን ተመታሁኝና ከትምህርት ዓለም ለ8 ዓመት ተለየሁኝ። ይህን የፍቅር ግንኙነትም ከዛ በኋላ ነው እንግዲህ በእኔና በእሷ መካከል የ14 ዓመት የእድሜ ልዩነት አለን። እኔ ግን ያው እንደ አካል ጉዳተኛ አይደለሁኝም። በጣም ታታሪ፣ በጣም ጎበዝ የምሰራ፣ ገጠር ላይ ሁሉ የእርሻ መሬት ይዤ እንሰት የምተክል፣ ብቻዬን እየቆፈርኩ የምተክል በጣም ብርቱ የሆንኩ ሰው ነኝ። ከዛም በኋላ አዲስ አበባ አካባቢም እሷንም ለምን ገጠር ላይ እንኖራለን የሚል ነገር አዲስ አበባ መጣን። በሰላም ልጆቻችንን ከኬጂ ጀምሮ የግል ትምህርት ቤት በጣም ብዙ ገንዘብ የሚከፈልበት ትምህርት ቤት ላይ ነበረ ማስተምረው። እሷን ራሱ ከአንድም ሁለት ጊዜ የሙያ ትምህርቶችን በማስተማር በጣም ጥሩ የፍቅር ጊዜ አሳልፈናል። እነኚህን በማድረግ ነው እንግዲህ የተሻለ ህይወት የተሻለ ነገር ይገጥመናል በሚል በጣም ብዙ እጥራለሁኝ። የመጀመሪያውን አንድ 47 ሰው የሚይዝ አውቶቡስ ገዛሁኝ። ያንንም ስራ እየሰራን ልክ አውቶቡሱን ከመግዛቴ በፊት ላይ ነው እኛ መውለድ ያቆምነው። 3 ልጆች ወለድን፣ አብረን እያሳደግን ነው። ልጆቿን ለአንድ ቀን እንኳን አይደለም እንደዚህ ለአመት ያህል ልጆቿን ማየት ይቅርና ለአንድ ቀን ሳታያቸው መዋል የማትችል በጣም ጥሩ እናት፣ በጣም ጥሩ የፍቅር ጓደኛዬ ናት። ለእኔ የምታስበው ሀሳብ የተለየ ነው። በቃ አንተ ይሄንን ከማድረግ በፊት እኮ መታከም አለብህ እያለችኝ እንዲያውም ጥቁር አንበሳ ሆስፒታል ሕክምና በማድረግ የመጀመሪያ ክትትሌን አደረግኩ። ከዛ በኋላ refer ተደረግኩኝና ወደ ውጭው ዓለም በ2010 በፈረንጆቹ ሄጄ እንድታከም የመጀመሪያ ነገር ይሄንን ያነሳችው እሷ ናት። ብትታከም ብትድን እኔ ደስ ይለኝ፣ ምንም ነገር አይኑረን ትለኝ ነበረ። በጣም በቃ በህይወቷ ደስተኛ ናት። ከኔ ጋራ በመሆኗ ደስተኛ ናት። አካል ጉዳተኛነት እንደማይበግረኝ የምታውቅ ጥሩ የፍቅር እና የትዳር ጓደኛዬ ናት። እኔ በቃ እናቴ ነው ምላት። ሁል ጊዜ በቁልምጫ እንጂ አንድም ቀን ሙሉ ስሟን ጠርቼ አላውቅም ከጋብቻ ጊዜ ጀምሮ። እና በጣም የምወዳት፣ በጣም የምትወደኝ፣ ምን እንደተፈጠረ ባላወቅኩት ሁኔታ ከሰው ጋራ፣ ቤተሰብ ከሆነ ሰው ጋራ የጭነት መኪና share አድርጌ ገዛሁኝ። ከዛ ጊዜ ጀምሮ ያለኝ ነገር በሙሉ እየጠፋብኝ መጣ።
ከቤተሰብ ጋር የጋራ አድርጋችሁ ይሄንን የጭነት ተሽከርካሪ መኪና ለስራ ስትገዙ እሷም አለችበት፣ ታውቀዋለች ጉዳዩን?
ጉዳዩን እሷ ከግዢው በኋላ ነው ያወቀች
እንጂ ከመገዛቱ በፊት አንተ የመደብከውን ገንዘብ፣ በእነሱ በኩል የተገኘውን፣ በጋራ የአጠቃላይ ግዢው ሲፈጸም እንዲህ ያለውን ነገር አታውቅም።
አታውቅም እሷ።
ቀጥል ቀጥል።
ከዛ እኔ ያው ትጉ እንደሆንኩ ስለምታውቅ፣ ምንም አይነት ቅሬታ እንደሌላት ስለማውቅ ነው ከሰውየውም ጋራ ልገዛ የቻልኩት። ሌሊት ካለሁበት ቦታ አውቶቡስ ተራ ላይ በጣም እታወቃለሁኝ። አንድ አካል ጉዳተኛ አውቶቡስ ያለው ቢባል ማንም ሰው ስለኔ የሚያውቅ የለም። ከአንድም ሁለት አውቶቡሶችን ገዛሁኝ። በጣም እሰራለሁ። 8 ሰዓት 9 ሰዓት ካለሁበት ሰፈር እወጣለሁኝ። እባክህን አደጋ ላይ እንዳትገባ ብላ ስትለኝ እንኳን ምንም ነገር በእኔ ላይ አደጋ አይመጣም። እግዚአብሔር ነው የሚከልለኝ፣ እግዚአብሔር ነው የሚጠብቀኝ። በዛ ላይ መንግስት ያቆማቸው ፖሊሶች አሉ፣ የህግ አካላት አሉ። በብዛት ደግሞ እኔ ከህግ ባለሙያዎች ጋር ውሎ አለኝ። ከነሱ ጋር አንተን ስል ምንም አንተ በቃ በውስጥን ክፋት አይኑር እንጂ አንተ ላይ ምንም ነገር አይመጣም የሚል ነገር ሁል ጊዜ ይናገሩኝ ነበረ፣ ትጋቴንም በማየት። እና ይህንን ጊዜ ሁሉ በማሳልፍበት ጊዜ ያው የኑሮ የስራ ውጣ ውረድ ሊኖር ይችላል። እኔም የማልይዘው ነገር ስለነበረ በጣም በቃ በከፍተኛ ሁኔታ ከእጄ ላይ ያውም የ2011 የትምህርት ዘመን የልጆችን የትምህርት ቤት ክፍያ ሁሉ መክፈል አቅቶኝ።
እስቲ እንደ ወደዛ ከመሄዳችን በፊት ያ በጋራ የተገዛው የጭነት ተሽከርካሪ ከተገዛ ከስንት ጊዜ በኋላ አወቀች? ካወቀችስ በኋላ ምን አለች?
ካወቀች በኋላ ያወቀችው ወደ ስራ ለመግባት 2 ወር ሲቀረን ነበረ ያወቀችው። ከዛ በኋላ እንዴት እንደዚህ ልታረግ ቻልክ ብላ ስትለኝ አይ ቤተሰብ የሆነ ሰው ይሻላል በሚል እሳቸው እንደዚህ ብለው ሲሉኝ ምንም ነገር የምለው ነገር የለም፣ አብረን ተጋግዘን ብንሰራ የሚል ነገር የኔን ትጋትን በማየት ጭምር መርዳትም ጭምር ነው። እሳቸው ከፍ ያለ ገንዘብ አውጥተው እኔ ደግሞ የተወሰነ ገንዘብ አወጣሁኝና ነው share ያደረግኩት ብዬ ነገርኳት። ከዛ አምና ተቀበለች። ግን ያ መኪና ወይ ከእጄ ወጥቶ አይሄድ አይ አልሸጣለን። የመጀመሪያውን መበላሸት ሲጀምር ወደ ነገሌ ቦረና መስመር እቃ ጭኖ ሄዶ እዛ እቃ አበላሸብኝና ከዛ እቃውን ከዚህ ፈላልጌ ገዝቼ መካኒክ ጭምር ይዘን ሄድን፣ ተገጠመ፣ መጣ። ከዛ ጊዜ ጀምሮ በቃ አንደኛውን መኪናዬን ሸጥኩኝ፣ እሱ ላይ አዋልኩኝ ገንዘቡን። እንደገናም ሌላ እቃ ማበላሸት ጀመረ። በቃ በዚህ ነገር እኔም እየተበሳጨው ስል ያለውም ነገር ከእጄ ላይ እየጠፋብኝ ሲሄድ በዚህ ምክንያት በጣም በቃ እሷም በፊት የምታደርግልኝን፣ የምትንከባከበኝን፣ የምትናገረኝን ነገር በመተው በቃ ችላ የማለት ነገር፣ በቃ የአንተ ነገር እንደዚህ ሆነ፣ በቃ የአንተ ነገር እንዲህ ሆነ የሚል ነገር ብቻ ከወቀሳ ያላለፈ ነገር እየሆነብኝ መጣ እና እዛ ድረስ እየደረስን ነበረ የነበር ነው። ያው ልጆቻችንን በጣም በቃ ቁርስ ሰጥታ እንኳን ምሳ ሰዓት ለሚበሉት ነገር በጣም የምትጨነቅ ጥሩ እናት የነበረች ባለቤቴ ናት። በጣም የምወዳት፣ እኔም የማከብራት የምወዳት፣ መቼውም እንደማንለያይ ግን ሁል ጊዜ እናገራት ነበረ። እሷ ግን የጋብቻ የፍቺ ወረቀት ስጠኝ፣ እንደዚህ መሆን አለብን እያለች ትሄዳለች። በጣም በቃ ከእጄ ላይ ያጣሁት የመጨረሻ 2010 ላይ ገንዘብ ሙሉ ለሙሉ ሳጣ እጄ ባዶ ሲሆን እሷ ትንሽ ስራ ጀምራ ነበረ። በዛች ስራ ላይ መትጋት ጀመረች። እንደው ይህንን ነገር የምታረግ ከሆነ ለልጆቼም ለእኔም አንድ ነገር ነው በሚል በቃ እንትን እላለሁ። በመሀል እኔም ኮንትራት መኪና ኮሮላዎችን እየያዝኩኝ ሐዋሳ ኢንዱስትሪ ፓርክ ሲሰራ የውጭ ዜጋዎችን ከኤርፖርት እዛ አደርሳለሁ፣ ከዛ ኤርፖርት መልሼ አመጣቸዋለሁ። ይህንን በማድረግ ስነዳ እነሱ ሲገቡ ስለማያዩኝ እቃቸውን ያስገቡና አብረን እንሄዳለን። ልክ እዛ ኢንዱስትሪ ፓርክ ላይ ሲያወርዱ እቃቸውን እኔን እንዲያዩኝ ስለምፈልግ እወርድና ሻንጣቸውን ሳወርድ እንዴ እንዳንተ ያለ አካል ጉዳተኛ ይህንን አይነት ይህን ያህል ኪሎ ሜትር፣ እነሱ መቼም save ለማድረግ በጣም ጎበዞች ናቸው፣ ብልሆች ናቸው። አልጋ መያዝ አይፈልጉም። 6 ሰዓት 7 ሰዓትም ቢደውሉልኝ ተነስቼ እሄድና ኤርፖርት ይዣቸው እሄዳለሁ። ከደረስም በኋላ በቃ እቃ ሳወርድ እንዴ እንደዚህ ነበርክ እንዴ ብለው ይሉኛል። ልክ ኢትዮጵያ ውስጥም አሁን ብዙ ሰዎች አካል ጉዳተኛ በልመና ሕይወት ራሱን እንደሚያስተዳድር በሚገመትበት ሀገር ውስጥ ያለው እኔ ነኝ። ልክ እነሱ የተሻለ ነገር ይዘው እንደሚመጡ ነበር ማሰብ የነበረው። ይህንን ይሉና ስንፍና በሞላበት የኢትዮጵያ ወጣት ሰነፍ በሆነበት ለስራ ታታሪ ባልሆነበት፣ አንተ ግን በጣም ጎበዝ ነህ፣ በቃ ያበረታቱኛል። መጀመሪያ ተነጋግረን ከሄድንበት ነገር የሆነ ቦነስ ብለው ጨምረው ይሰጡኛል። በጣም ደስ የሚል ህይወት ነው።
አዎ፣ ምን መሰለህ እዚህ ላይ የማነሳው መጀመሪያ ላይ ብለሃል እኮ አንተ፣ እኔ አካል ጉዳተኛ ብሆንም በተሳሳተው አመለካከት፣ ሁለተኛ ሌላው ወደ እኔ በሚያሳድረው ተጽዕኖና አመለካከት ብቻ ሳይሆን እኔ ራሴ ደግሞ አካል ጉዳተኛ ነኝ በሚል ውስጤ በከተትኩት ስንፍናና መሰል ጉዳዮች አለመሸነፍና መለወጥ መቻልን የሚያሳይ ነው። ሰዎች አጋጣሚዎች እስከተመቻቹላቸው ድረስ በውስጣቸው ያለውን የመስራት ፍላጎት፣ የመለወጥ ፍላጎት እድልና አጋጣሚ እስከፈጠሩለት ድረስ አካል ጉዳተኛ መሆንም አለመሆንም በውድድሩ ሜዳ ላይ ከመሳተፍ ወደኋላ እንደማያግድ ማሳያችን ወንድሙ ነህ። ስለዚህ እነሱ የተገረሙበት ነገር አፍሪካ ውስጥ ነን እና ይሄ የተሳሳተውን አመለካከት ሰብሮ ስራ እየሰራ ያለ ራሱን ለማሸነፍ ጥረት የሚያደርግ ለማለት ፈልገው ነው በሚል እንወስደውና እንደው እስኪ አንተና ባለቤትህ 2011 አጋማሽ ላይ ለመለያየታችሁ ምክንያት የሆነው ነገር ምናልባት ከዚህ ከንብረቱ አያያዝ ጋር፣ ከሀብት አያያዝ ጋር እሷ በማታውቀው መንገድ ንብረት ከመግዛት፣ ከመለወጥ፣ ከመሸጥ ከመሳሰለው ጋር ይያያዛል ወይ?
እሱ አለ። ማለትም መኪኖችን እንደዚህ ይህንን ሸጬ እንዲህ ላደርግ ነው ብዬ አልነገርኳትም ነበረ። ትልቅ ስህተት የተፈጠረው አንዱን መኪና በሸጥኩ ጊዜ መናገር ሲገባኝ ሳልናገራት ይህንን ነገር እንዲህ ከሆነ በኋላ ነው እንዲህ ሆነ እና ያው ትጋቴን የምታውቂው ነው ለመጨመር፣ ለመስራት፣ ለመጣር እንጂ እኔ ለማጥፋት እንዳልሆነ አንቺም ትረጃለሽ። ያለውን ነገር እንዲህ ነው ብዬ ላስረዳት ስሞክር በቃ እንደ በፊት አይደለም፣ ልታዳምጠኝ ፈቃደኛ አልሆነችም። የአንተ ነገር እንደዚህ ነው፣ በቃ እኔን ትንቀኛለህ ምናምን የሚል ነገር አመጣችና በቃ ፍቺ ነው ከአንተ ጋር የምፈልገው የሚል ነገር በተደጋጋሚ ስታቀርብ እኔ በፍጹም ልፈታሽ አልችልም። አንደኛ የአንቺ ወላጆች ፍቺ ጠይቀው ተፋተው ብቻቸውን የሚኖሩ ወላጆች አይደሉም። የእኔም ወላጆች እናቴ 89 ዓመቷ ላይ ነው የሞተችው። አባቴ በ105 ዓመቱ ነው የሞተው እና በጣም የፍቅር ሰዎች፣ እጅ ለእጅ ተያይዘው የሚሄዱ የፍቅር ተምሳሌት ተብሎ በብዙ ቤቶች ላይ የሚወራላቸው በቤተ ክርስቲያን ሳይቀር የተሰበከላቸው አይነት ሰዎች ናቸው። በጣም ጥሩ ሰዎች ናቸው። በጣም የዋሆች ናቸው። አንዱ ለአንዱ ያላቸው ነገር እስከ መጨረሻዋ ቀን ድረስ ያላቸው ነገር አንድ ቀን አብረን እንኳን አንቺ ብትሄጂ ወይ እኔ ብሄድ ሁለታችን በአንድ ቀን ነው መሄድ ያለብን የሚሉ አይነት ጥሩ የፍቅር ሰዎች ናቸው። እነሱ ጋር ነው እኔ እንግዲህ 10ኛ ልጅ ሆኜ ያደግኩት።
እና በጣም
ስለዚህ እኔና አንቺ የፍቺን ጉዳይ የምናወራው ከየት አምጥተው ነው? በአንቺ ቤተሰብ ውስጥ የለ፣ እኔ ጋር የለ። በህይወታችን ውስጥ የሚያጋጥመንን ፈተና ማለፍ የምንችልበትን እድል አንቺም ከወላጆችሽ እኔም ከወላጆቼ አንድ ላይ ይዘን አጣምረን ደምረን ማለፍ ነው እንጂ እንዴት ብሎ ነው ፍቺ የሚባል ነገር የምታነሽብኝ ነው እያልክ የነበረው።
አዎ። ከዛ በኋላ በቃ እሷ አይ እኔ እንዲያውም በጓደኛ በቤተ ክርስቲያን በተለያየ ነገር ነገሩን አነሳሁኝና መልካም እንዲሆን እንድንታረቅ በመሀላችን ያለው ልዩነት እንዲፈታ ብዙ ጥሪ ያለሁኝ ቀየረችና እገልሻለሁ ብሎኛል የሚል ቃል ብቻ በማውጣት በቃ ከአፏ የማይጠፋ አይነት መጥፎ ተክል የሆነ ነገር እገልሻለሁኝ እያለ ነው እንደዚህ የሚለው። እባክሽን እኔ እንደዛ አልልም ልልም አልችልም።
ከየት አመጣ ግን አለችው ወንድሙ ይሄንን አባባል ከየት አምጥታ አለችው?
በራሷ ፈጥራ ነው። ምንም ነገር እኔ ከእኔ የሚወጣ ነገር የለም። እሷም ያው ይህንን እኔ መጥፎ ተክል ከየት እንዳመጣችው የማላውቀው ነገር በአንደበቷ እንዲህ ያለ ነገር በፍጹም ወጥቶ ማያውቅ ጥሩ ሴት ናት። ግን ይሄ ነገር ከተፈጠረ በኋላ በቃ ልዩነቱ እየሰፋ መጣ። አንድ ቤት ውስጥ ተለያይተን መኝታ ቀየረች። እኔም ብቻዬን ከአንድ ልጄ ጋራ እሷም ከአንድ ልጇ ጋራ አንደኛው ለብቻው ይተኛል። እንደዚህ በማድረግ አሳለፍንና በቃ 2011 አጋማሽ ጀምሮ በፈለገች ጊዜ ትወጣና ቤተሰብ ጋር በዓል ሊሄድ ነው እንደዚህ ላለ ነገር ሊሄድ ነው ብላ ለልጆች ነው ለእኔ አይደለም የምትናገረው። ተናግራ ወጣ ትሄዳለች። በሳምንትም በ15 ቀንም በወርም ተመልሳ ትመጣለች። ያ ሁሉ እኔ ቅር አላሰኘኝም። ምክንያቱም በወላጅ እቅፍ ልጆች ማደግ እንዳለባቸው ከወላጆች የተማርኩ ሰው ነኝ እና ትዳር እንዳይበላሽ በዚሁ አጋጣሚ ኤርሚ እጅግ አርጌ ላመሰግን እወዳለሁ በአድማጭ ተመልካቾቻችን ስም ሁሉ ይሄንን እንዲህ የተበላሹ ነገሮችን ለማስተካከል የምታደርጋቸው ጥረቶች እንደዚህ ጠይቀን ሌላው የኔ ትዳር ቢፈርስ እኔ 100 ትዳሮች በእኔ መፍረስ እንኳን ሌሎቹ ተምረው ወደ መልካም ነገር ቢመጡ በጣም የምደሰት ሰው ነኝ።
ትክክል።
እግዚአብሔር ይስጥልን ማለት እፈልጋለሁ። በዚሁ አጋጣሚ
እንደው ስለ ልጆች ንገረኝ እስኪ እንዴት ናቸው አሁን? ከዚህ መሀል ላይ ያቋረጥኩ ነገር አለ። ቀድሞ ከሚማሩበት ትምህርት ቤት ወጡ። እኔ እናንተ ደግሞ በተወያየንባቸው ጊዜያት ከነበሩበት የግል ትምህርት ቤት የተሻለ ክፍያ ማለት በአቅም ከፍ ያለ ክፍያ የሚከፈልበት ቦታ ላይ ሲማሩበት ከነበረው ክፍል አንዳንድ ደረጃ ቀንሰው ሁሉ እንዲገቡ አደረግኩ እያልከኝ ነበርና እንዴት ናቸው ልጆች አሁን?
2011 ላይ እንደነገርኩ እስከ ጥር ድረስ ያለውን ከምዝገባ እስከ ጥር ወር ድረስ ያለውን ክፍያ ከከፈልኩ በኋላ ይሄ ኢንዱስትሪ ፓርክ ስራውም እየቀዘቀዘብኝ ሲመጣ ምንም ነገር ሳጣ ርዕሰ መምህሮችን በመጠየቅ በተለያየ ነገር እንደዚህ ፈተና በደረሰ ቁጥር ይደውሉልኛል፣ እባካችሁ ጊዜ ስጡኝ እያልኩኝ
ለክፍያው ማለት ነው።
ለክፍያው ማለት ነው። እስከ ሰኔ መጨረሻ ድረስ ታግሶኝ ትምህርት ቤቱም አንደኛ አካል ጉዳተኛ እንደሆንኩም ስለነገርኳቸው በጣም ተረድተውኝ ቆዩ። ግን በቃ 2011 ላይ አንደኛው ከአራተኛ ወደ አምስተኛ ክፍል አለፈ በጥሩ ውጤት። አንደኛውም ከስድስተኛ ወደ ሰባተኛ ክፍል በጥሩ ውጤት አለፈ። አንደኛው ከሁለተኛ ወደ ሶስተኛ ክፍል በጥሩ ውጤት አለፈ። አሁን እነኚህን ልጆች ምንድን ነው ማደርጋቸው? አንደኛ ለማበላው፣ ለቤት ኪራይ፣ ለተለያየ ነገር የምጠቀመው ነገር ሁሉ እያጠረኝ በነበረ ጊዜ ስለነበረ እግዚአብሔር ሆይ ምንድን ነው ዘንድሮ 2012 እንዴት ነው እነኚህን ልጆች የማሳልፈው የሚል ነገር እየተጨነኩ እያለ የመንግስት ትምህርት ቤት ላይ ምገባ እንደሚጀመር ትምህርት ቤት እንደማገኝ ያው ከነበሩበት የግል ትምህርት ቤት በአንድ ያውጥቻቸው እዛ ሳስገባ ይሄንን ካርድ ለመውሰድ ሄጄ ስጠይቃቸው ትምህርት ቤቱ ክፍያውን ካልከፈልክ በቀር ካርዳቸውንና መሸኛ ደብዳቤ አንጽፍልህም አሉኝ። ይሄንን ባሉ ሰዓት ላይ እኔ ተጨንቄ በቃ ምንም የማደርገው ነገር ስለሌለ ልጆቼን ወደ ማሳመን መጣሁኝና ያው ችግሬን እንዲረዱኝ በብዙ መልኩ አስረዳኋቸው። ልጆቼም እግዚአብሔር ይስጣቸው ተረዱኝ። 2012 ላይ ተመልሰው ስድስተኛ ወደ ሰባት መግባት የነበረው ስድስተኛ ክፍል፣ አምስተኛ መግባት የነበረበት አራተኛ ክፍል፣ ሶስተኛ መግባት የነበረበት ሁለተኛ ክፍል ተመልሰው እንዲገቡ አደረግኩኝና የመንግስት ትምህርት ቤት ላይ ያው ኮሮናው እስካስቆመን ጊዜ ድረስ በመንግስት ትምህርት ቤት ላይ እየተማሩ ምገባውም አንደኛ ምሳ እንኳን እዛ አግኝተው ቁርስ አግኝተው እኔ ትንሽ ሻይ አጠጥቻቸው እንኳን ቢወጡ ቁርስና ምሳ አግኝተው ስለሚመጡ ለእራት በማገኛት ተቃጥሬም በማገኛት ነገር እነሱ ለመገባቸው ነበረ እና ይሄም ነገር ተቋረጠ በዚህ በኮሮናው ምክንያት እና እንደዚህ ያለ
እንግዲህ ብዙ ነገሮችን ያሳያል። በአንተና በባለቤት መካከል የነበረው ግንኙነት ከንብረት ጋር ይያያዛል። በየመሃሉ የምታጫውትን ደግሞ ነገሮች፣ ጉዳዮች የራሳቸው የሆነ ከፍ ያለ ነገር የሚሰጡ ናቸው። ቤተሰቦችህን፣ ወላጆችህን የነበሩበትን ያገኟቸውን የእድሜ አጋጣሚዎችና ጸጋዎች ቤተሰቡን ለመምራትና ሌሎች ምሳሌ መሆናቸውን አድማጭ ቤተሰቦች ወደ ራሳቸው ይወስዱታል ብዬ አስባለሁ። ልጆች በእንደነዚህ ያሉ አለመግባባቶች ከነበሩበት የክፍል ደረጃ ዝቅ ብለው እንዲማሩ መደረጉ የሚፈጥርባቸው የራሱ የሆነ ተጽዕኖ አለው። ዋናው ጉዳይ ቤተሰብን ልክ እንደ አንድ ማህበረሰብን መስሪያ ማዕከል አድርገን ቤተሰብን ሀገር መስሪያ ማዕከል አድርገን ስናይ ቤተሰብ ሀገር ይሰራበታል፣ ማህበረሰብ ይሰራበታል የሚባል ከሆነ የምንሰራውን ስራ ምርቱን ማለት ነው ልጆቻችንን ወይም ደግሞ ሌሎች የቤተሰቡን አባላት የምንመራበትን መንገድ ወደ ኋላ እንዳይመልስብን የሚያስችል ትምህርትና ምክር ቢጤ አድርጌ ነው የምወስደው። እንደው አሁን ግን 2011 አጋማሽ ጀምሮ አንተና ባለቤት 15 ዓመት የተገነባውን ትዳር እሷም ከሄደች በኋላ አሁን እንዴት ነው የምትገናኙት? አትገናኙም? አትነጋገሩ? አትወያዩም?
አንወያይም። ማለትም ለመወያየት ፈቃደኛ አይደለችም። አጋጣሚ እንኳን የሆነ ማህበር ነበረን። እዛ ቦታ ላይ አጋጣሚ ሁለት ጊዜ ነው በዚህ ያህል አመት ከምናምን ውስጥ ሁለት ጊዜ ነው ያየኋት። ፊት ነሳችኝ። በቃ በዚህ መሀል ድንገት እንደዚህ ነው ብዬ ብናገር ሌላ ነገር ተናግራ እኔንም ከምታቆስለኝ ነገ እኔና እሷ አንድ እንደምንሆን ውስጤ አሁንም ያምናል። ያን ነገር እሷም ተናግራ አንቺ እኮ ትላንት እንደዚህ ብለሽኝ ነበር የሚል ነገር ከሚመጣ እሷም እንደዚህ ተናግሬው ነበረ ብላ እሷም ከምትገባ ፊት በነሳችኝ ሰዓት ላይ ዝም እላለሁኝ ብዬ ነው ያሳለፍኩት።
አሁን እንዴት ናቸው ልጆች? ስሜታቸው እንዴት ነው? እንግዲህ ከኖሩበት ነገር አይደል ወደ ኋላ ሄዱት? ከነበሩበት ክፍል ብቻ አይደለም እኮ ወደ ኋላ ሄዱት። አብረው ከሚኖሩበት ቤተሰብ ውስጥ አንድ ሰው ጎሎ፣ አንድ ሰው ብቻ አይደለም፣ ትልቅ ኃላፊነት የነበራቸው ሁለት የትዳር ጥንዶች እናትን የምታክል ነገር ከቤት አጥተው አሁን እንዴት ነው ስሜታቸው?
ስሜታቸው በጣም ተጎድቷል። መጀመሪያ ሱቅ እንኳን ልካቸው አሊያም ለጨዋታ እንኳን ከትምህርት ሰዓታቸው ውጪ ሊጫወቱ ውጪ ከወጡ የጮኸ ልጅ ሁሉ የእሷ ልጆች እንደሆኑ ነው የምታስበው። ደረጃ እንዴት ዘላ እንደምትወርድ ራሷን አታውቅም። አንድ ጫማ ጥላ በአንድ ጫማ እና በባዶ እግሯ አሸዋ ጠጠር ነገር እግሯን ቢነካት የምትታመም ሴት እየሮጠች ጠጠር ለጠጠር በቃ እነኛ የጮሁ ልጆች ድረስ ደርሳ አይታቸው እነሱ አለመሆናቸውን አውቃ እስከምትመለስ ድረስ ስለምትጨነቅ እጅግ ምን ያህል ጉዳት እንደሆነ መረዳት አያዳግትም። እና የምትሆንላቸው ሁኔታ አይዟችሁ ነገ መልካም ነው የሚሆነው የምትል እናት፣ ከእናትም በላይ እኔ አንድ ነገር ኤርሚ የምነግርህ ነገር እሷ በ17 አመቷ ነው የመጀመሪያ ልጇን የወለደችው።
እሺ።
እኔ አሁን እምባ ሁሉ እየተናነቀኝ ነው የማወራው። 14 አመቱ ነው አሁን። እኩያ ልጇ ነው፣ ቁመት እኩል ናቸው። አሁን ወንድ ልጅ ሆኖ በ14 አመቱ እሷ አሁን የ30 ምናምን አመት ሴት ናት። ግን ያለው ነገር ቁመት ይለካካት ነበረ። እናቴ ደረስኩልሽ ይላት ነበረ። ሁል ጊዜ እኔን አቅፎ አባቴ አይዞ ይሄ የተሰቃየበትን እኔም ብቻ በደንብ አስተምር፣ ልጆች ወንድሞችን በደንብ አስተምር እንጂ እኛ ለአንተ በቃ መከታ ነን፣ ቀኝም ግራም ነን፣ ከኋላም ከፊትም ነን፣ ከእግዚአብሔር በታች እኛ አለንልህ ይሉ የነበሩት ልጆች ዛሬ ሞራላቸው ተነክቶ ማንበብ እስከሚያቅታቸው ድረስ በእውነት ሁለተኛው ልጅ በጣም በቃ እያነበበ ፊደል እያቆራረጠ እስከሚያነብ ድረስ በጣም በቃ ውስጡ ምን ያህል እንደተጎዳ እንትን ይላል።
ባለፈው ሐሙስ በነበረው ዝግጅታችን ላይ ከእናቷ እጅ ስልኳ ተቀብላ አባቷ ቤት ባለመኖሩ ምክንያት አሁን የወንድሙ ባለቤት ናት የሌለችው። በተቃራኒው ደግሞ አባት አልነበረምና ሄሎ በይ ስትባል ሁሌ የምትለው አባዬ ደህና ነህ፣ የት ነህ፣ አትመጣም የሚል ነገር ነው። አዳምጣት እስኪ ያለችኝ እናትና ይሄን ነበር የምትናገረው። ልጆች የራሳቸው የሆነ ዓለም ውስጥ ነው የሚኖሩት። ይሄ ዓለም ደግሞ በሚመኩባቸው ተምሳሌት ጀግና በሆኑት ወላጆቻቸው ላይ ተደግፈው የመኖር ብቻ ሳይሆን በነጻነት የማሰብ፣ ትምህርታቸውን የመከታተል፣ በልጅነት ዓለም ውስጥ የማለፍ እድላቸውን በየመሃሉ በሚያጋጥም ችግር ሲደነቃቀፍ ችግሩ የወንድሙ የባለቤቱና የወንድሙ ሶስት ልጆች ጉዳይ ብቻ አይደለም። አንድ ቤተሰብ ሲነካ ማህበረሰብና ሀገር ነው የሚነካውና አሁን የምትለውን ነገር አድማጭ ቤተሰቦቻችን ራሳቸውን እንደ መስታወት ያዩበታል። ወንድሙ መጨረሻ ላይ የምትለው ነገር አለ? በኋላ ላይ ሰዓት ካለ መልሼ እደውልልሃለሁ። በርከት ያሉ አድማጭ ቤተሰቦቻችን በስልክ መስመሮቻችን ላይ ሀሳቦቻቸውን ለመስጠት የጥሪ ምልክቶቻቸውን እያየሁ ስለሆነ ነው። ምን ትላለህ መጨረሻ ላይ ወንድሙ?
እኔ አሁን የምምለው በቃ እንዲህ ወላጆች በተለይ እናትና አባት ይህንን ታሪክ የሰማችሁ በሙሉ በተቻላችሁ መጠን ሁሉ በእኔ የደረሰው በማንም እንዳይደርስ ነው ምኞቴን የምገልጸው። ተነጋግራችሁ በመነጋገር ብዙ ነገር መፍታት የሚቻል ነገር ነው። እንግዲህ በእኔ ስህተት እኔ ነኝ ባለስህተቱ ማለት እወዳለሁኝ። ምክንያቱም በእኔ ምክንያት እኔ ግልጽ ባለመሆን ባለመናገር እኔ ትጋቴን ነው እንጂ ማየው በንግግሬ በጣም የጎዳኋት ነገር ሊኖር እንደሚችል አምናለሁ። ምክንያቱም ባለመነጋገር የቀረባት ነገር ብዙ ስላለ ነው።